የዩኒቨርሲቲው የአስተዳደርና ልማት ምክትል ፕሬዝዳንት አቶ አባያ ደገፋን ከኃላፊነት አንስቷል። ምክትል ፕሬዝዳንቱ የተነሱበት ምክንያት በውል ባይታወቅም የዩኒቨርሲቲው ቦርድ ምክትል ፕሬዝዳንቱ ከኃላፊነት ተነስተው በጊዜያዊነት ሰው መወከሉን የሕዝብ ግንኙነት ዳይሬክተሩ አስታውቀዋል።
ከፕሬዝዳንቱ ቀጥሎ የአስተዳደር ልማት ምክትል ፕሬዝዳንቱንም already ከትናንትና ጀምሮ እስካሁን በሰሩት ባገለገሉት ቦርዱ ምስጋና አቅርቦ በሌላ ሰው እንዲተካ ተደርጓል ነው።
ዩኒቨርሲቲው ያጋጠመውን ችግር በመፍታት ትምህርት ለማስጀመር እያደረገ ስላለው ጥረት ያነጋገርነው ተማሪ ተከታዩን አስተያየት ሰጥቷል።
ትንሽ ልጆች ገብተዋል። አብዛኛው ተማሪ አልመጣም ገና። ዛሬ አንዳንድ ልጆች አሉ class የገቡ። ምናልባት አዲስ ነገር ያ የግቢው አንደኛው vice president ተነስቷል። አሁን ባለው ሁኔታ ማለት ነው። ትንሽ ማለት በችግሩ ላይ ያለበት የተባለ በጣም ልጆች ቅሬታ ሲያቀርቡበት የነበረ ሰው ነው። እሱ ግን ትናንትና ከኃላፊነት ተነስቷል ማለት ነው። እሱ ነው ግቢ ውስጥ አዲስ ነገር ያለው።
የድሬዳዋ ዩኒቨርሲቲ የሁለት ተማሪዎች ሕይወት ማለፉን ተከትሎ አንድ ወር ለሚጠጋ ጊዜ ተዘግቶ መቆየቱ ይታወሳል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
የኢትዮጵያ መንግስት ጅምርና ነባሮቹን ጨምሮ 13 የስኳር ፋብሪካዎችን ለመሸጥ በሂደት ላይ ይገኛል። ከእነዚህ መካከል በአገሪቱ የእድገትና ለውጥ እቅድ በስኳር ልማት ፕሮጀክት ዘርፍ እንደ ታላቁ የህዳሴ ግድብ ከፍተኛ ትኩረት ተሰጥቶት የነበረው የኦሞ ኩራዝ የስኳር ፋብሪካዎችና የሸንኮራ አገዳ ልማት ይገኝበታል። ከጥቂት ወራት በፊት የስኳር ፋብሪካዎቹ በሚገነቡበት የኦሞ ሸለቆ የጦር መሳሪያ ለማስፈታትና በአካባቢው የሚታየውን ግጭት ለመቀነስ መንግስት የወሰደው እርምጃ እስከ ግድያና ያለ ፍርድ ቤት ትዕዛዝ እስከ ማሰር መዝለቁን ነዋሪዎች ለዶይቼ ቬለ ተናግረዋል። ወደ አካባቢው ያቀናችው ማሪያ ጌርት ያጠናቀረችውን ዘገባ እሸቴ በቀለ ያቀርበዋል።
እኚህ የቦዲ ብሔረሰብ አባል ባለቤታቸውና ልጆቻቸው ተገድለውባቸው ሀዘን ላይ ናቸው። ግድያው የተፈጸመው ከ3 ወራት በፊት የኢትዮጵያ መንግስት በታችኛው የኦሞ ሸለቆ በጀመረው ትጥቅ የማስፈታት ዘመቻ ወቅት ነበር።
ወደ መንደራችን መጥተው ይደበድቡና ይገሉ ጀመር። ሊያመልጥ የሞከረ ሁሉ ተገደለ። በርካታ ሰዎች ሕይወታቸውን አጥተዋል። አሁን መንደሮቻቸው ባዶ ናቸው።
እንደ በርካታ የቦዲ ብሔረሰብ አባላት ሁሉ የእርሻ ማሳቸውን በአካባቢው ለሚገነቡ አራት የስኳር ፋብሪካዎች አሳልፈው ሰጥተዋል። ወይዘሮዋ እንደሚሉት ምንም አይነት ካሳ አልተከፈላቸውም። በዚህ የተከፉት የአካባቢው ነዋሪዎች የፋብሪካ ሰራተኞች ላይ ያነጣጠሩትን ጨምሮ ለበቀል አነሳስቷቸዋል። እኚህ የአካባቢው ነዋሪ እንደሚሉት የአገሪቱ ጦር ግድያ የፈጸመው የነዋሪዎቹን ጥቃት ለመበቀል ነው።
የቦዲ ሰዎች የጦር መሳሪያ ከታጠቁ የስኳር ፋብሪካዎቹን ስራ ሊያስተጓጉሉና መሬታቸውን ሊከላከሉ ይችላሉ በሚል መሳሪያ ሰበሰበ። የጦር መሳሪያዎቻችንን ከወሰዱ በኋላ መግደልና ማሰር ጀመሩ።
ባለፈው ጥቅምትና ህዳር ወደ 200 ገደማ የሙርሲ ብሔር አባላት በአካባቢው በሚገኝ ወታደራዊ የጦር ሰፈር ታስረዋል። አብዛኞቹ ሰው በመግደል፣ የጦር መሳሪያ በመደበቅና ከሌሎች ነዋሪዎች የቀንድ ከብት በመዝረፍ የተከሰሱ ናቸው። እኚህ ሰው እንደሚሉት ለ6 ተከታታይ ቀናት ከሴቶችና ከህፃናት ጋር ምግብ ተከልክለው ነበር።
ሽማግሌዎች ወስደው ካሰሩ በኋላ ይደበድቧቸው ጀመር። ብልቶቻቸውንም በገመድ ጎትተዋል።
የአካባቢው ባለስልጣናት በጉዳዩ ላይ ምላሽ ለመስጠት ፈቃደኞች አይደሉም። የስኳር ፋብሪካዎቹን ለመጎብኘት ቢጠየቅም ፈቃድ አይገኝም። ከዚህ ኬላ ማለፍም ሆነ የሸንኮራ አገዳ ማሳዎችን መጎብኘት አይቻልም። የአካባቢው ፖሊስ እንቅስቃሴያችንን ገድቦታል። አንዳንዶች የጦሩ እርምጃ ግጭትን በመቀነስ የባለወረቶችን ቀልብ ለመሳብ የተወሰደ ነው የሚል ጥርጣሬ አላቸው። በኦሞ ሸለቆ የሚገኙ የስኳር ፋብሪካዎችን ያጠኑት ቤኔዲክት ካምስኪ እንደሚሉት የኢትዮጵያ መንግስት የጦር መሳሪያ የማስፈታት ዘመቻ የጀመረው ከዓመታት በፊት ነው።
የኩራዝ ፕሮጀክት የግብርና ብቻ ሳይሆን የክልሉንና የታችኛው ኦሞ ሸለቆ ነዋሪዎችን አኗኗር ጭምር ለመቀየር የታቀደ እንደነበር ልብ ማለት ያስፈልጋል። የማዘመን እንዲሁም ለእኔ የሕግና ስርዓት የመመስረት ጭምር ተልዕኮ ያለው ነበር። ስለዚህ አሁን የምናየው ከ10 ዓመታት በፊት የተጀመረው ቀጣይ ነው።
ካምስኪ እንደሚሉት የኢትዮጵያ ስኳር ኮርፖሬሽን የባለወረቶችን ቀልብ ለመሳብ የሚያደርገው ጥረት የሚሳካ አይመስልም።
ፋብሪካዎቹን ወደ ስራ ለማስገባት በርካታ ቴክኒካዊ ፈተናዎች፣ ለባለወረቶችም ስጋቶች አሉ። እቅዱ ባለፉት ዓመታት በስኳር ኮርፖሬሽን ዘንድ ባለ የተሳሳተ የመረጃ አያያዝ በመሬቱ ይጠቀሙ የነበሩ የአካባቢው ነዋሪዎች በውሳኔ አሰጣጥ ባለመሳተፋቸው ወይም በገጠማቸው ሁኔታ ስሙ ጠልሽቷል።
በኦሞ ሸለቆ ጥናት ላይ የተሳተፉ ባለሙያዎች መንግስት በአካባቢው የሚቀርብበትን ክሶች እንዲመረምር ጥሪ ያቀርባሉ። በኦሞ ሸለቆ የሚኖሩ የሙርሲ ብሔር አባላት በመጪዎቹ ወራት አዲስ ጥቃት ሊከፈትብን ይችላል የሚል ስጋት ጭምር አላቸው። አንዳንዶቹ ቤተሰቦቻቸውንና የቀንድ ከብቶቻቸውን ለመጠበቅ የጦር መሳሪያዎቻቸውን ለመንግስት ለማስረከብ አይፈልጉም።
እሸቴ በቀለ። የኢትዮጵያ መንግስት ባለፉት 6 ወራት ለ1.1 ሚሊዮን ዜጎች ስራ መፍጠሩን አስታወቀ። የስራ ዕድል ከተፈጠረባቸው ዘርፎች መካከል የግብርና፣ የኢንዱስትሪ እንዲሁም የግልና የመንግስት አገልግሎት ዘርፎች ትልቁን ቦታ እንደሚይዙም ገልጿል። ሆኖም የተፈጠረው ስራ ከተያዘው እቅድ ያነሰ መሆኑን የኢትዮጵያ ስራ ዕድል ፈጠራ ኮሚሽን ገልጿል። በኢትዮጵያ ፖለቲካዊ አለመረጋጋት ለዜጎች በርካታ ስራ እንዳይፈጠር እንቅፋት ተብለው ከተጠቀሱት መካከል ነው። ሚሊዮን ኃይለስላሴ ከመቀሌ ዝርዝር ዘገባ አለው።
ከአንድ ዓመት በፊት ተጠሪነቱ ለኢትዮጵያ ጠቅላይ ሚኒስትር ሆኖ የተቋቋመው የኢትዮጵያ ስራ ዕድል ፈጠራ ኮሚሽን የተባለ መንግስታዊ ተቋም እንደሚለው በአሁኑ ወቅት በኢትዮጵያ 14 ሚሊዮን ገደማ ዜጎች ስራ አጥ ናቸው። ስራ አላቸው ተብለው ከሚታሰቡ ውስጥም ቢሆን በርካቶቹ የማይከፈልበት የሚባል ቤተሰብ የማገልገል፣ በአይነት የሚቀየር እንዲሁም ሌሎች ተዛማጅ ዘርፎች ላይ የተሰማሩ መሆናቸው ይገለጻል። ለሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች አንዱ መነሻ ለተባለው ስራ አጥነት መፍትሄ ለማበጀት የተቋቋመው የኢትዮጵያ ስራ ዕድል ፈጠራ ኮሚሽን በዚህ ዓመት በተለያዩ ዘርፎች ለ3 ሚሊዮን ኢትዮጵያውያን ስራ ለመፍጠር አቅዶ እየሰራ መሆኑ ይገልጻል። የኮሚሽኑ ያለፉት 6 ወራት አፈጻጸም ከሁሉም የኢትዮጵያ ክልል ተወካዮች ጋር ለመገምገም በመቀለ ባካሄደው መድረክ እንዳስታወቀው ከሐምሌ 2011 እስከ ታህሳስ 2012 ባለው ግማሽ በጀት ዓመት ለ1.5 ሚሊዮን ኢትዮጵያውያን ስራ ዕድል ለመፍጠር አቅዶ 1.1 ማሳካቱ ገልጿል። ይህ ቁጥር ከሀገሪቱ ነባራዊ ሁኔታ፣ ካለፈው ዓመት አፈጻጸም እንዲሁም ከኮሚሽኑ አዲስነት አንጻር በመልካምነት የሚነሳ መሆኑ ተናግረዋል። የኢትዮጵያ ስራ ዕድል ፈጠራ ኮሚሽን ኮሚሽነር ዶክተር ኤፍሬም ተክሌ ግብርናው፣ ኢንዱስትሪና አገልግሎት ዘርፉ ለኢትዮጵያውያን ስራ ፈላጊዎች ባለፉት 6 ወራት የተሻለ የስራ ዕድል ፈጥሯል ይላሉ። መንግስት የዜጎቹን የስራ አጥነት ችግር ለመፍታት ረዥም ጊዜ በተሰራባቸው አሰራሮች ላይ ለውጦች በማድረግ ትግበራ መጀመሩ የገለጹት ኮሚሽነሩ አሁን ባለው ከዓመት እቅዱ 39% መፈጸሙ በአገር አቀፍ የስራ ዕድል ፈጠራ መድረኩ ተናግረዋል።
ከዚህ በፊት ከምንጠቀማቸው ስትራቴጂዎች ጠንካራ የሆኑትን ይዞ በመቀጠል፣ ክፍተት ያለባቸውን በማስተካከል፣ እንደዚሁም ትኩረት ያላደረግንባቸው ስራ ዕድል ሊፈጥሩ የሚችሉ ዘርፎችን እንደ አዲስ በመጀመርና አዳዲስ ሀሳቦችን በማምጣት ይህንን የ3 ሚሊየን የስራ ዕድሎች የመፍጠር ትልቅ target አድርገን መጀመራችን ይታወቃል። 1.5 ሚሊየን ስራ የመፍጠር ነው በ6 ወር እቅዱ። ከዚህ ውስጥ 1.1 ሚሊየን ስራ ወይም 76% ስራ እንደተፈጠረ ከእያንዳንዱ ክልል የተጠናቀረውና በፌዴራል አካላትም የተጠናቀረው ሪፖርት ያሳያል።
እንደ የኢትዮጵያ ስራ ዕድል ፈጠራ ኮሚሽን ሪፖርት የግብርናው ዘርፍ ለ375 ሺህ ዜጎች የስራ ዕድል ፈጥሯል። የኮንስትራክሽን፣ ማኑፋክቸሪንግ፣ ማዕድንና በአጠቃላይ ኢንዱስትሪ ዘርፍም 270 ሺህ ዜጎች ሲቀጥር የግልና የመንግስት አገልግሎት ዘርፍም 240 ሺህ አዳዲስ ሰራተኞች በ6 ወራት ውስጥ ቀጥሯል ተብለዋል። በኮሚሽኑ የስራ ዕድል ፈጠራ ክትትልና አቅም ግንባታ ዳይሬክቶሬት ዳይሬክተር አቶ ሰለሞን ታደሰ ለዶይቼ ቬለ እንደገለጹት የዘንድሮ አፈጻጸም ካምናው ተመሳሳይ ጊዜ ጋር ሲነጻጸር በ300 ሺህ ገደማ የስራ ዕድሎች ብልጫ ቢኖረውም ከተያዘው እቅድ አንጻር ግን በ400 ሺህ የወረደ ነው። ለዚህም የሀገሪቱ ወቅታዊ የፖለቲካ ሁኔታ የራሱ ተጽዕኖ መፍጠሩ አቶ ሰሎሞን ገልጸዋል።
ተጽዕኖዎች አሉ። በአንዳንድ ክልሎች ስራዎቻቸውን የስራ እድል ፈጠራ ለመፍጠር ከሚሰሩት ስራ ይልቅ ክልሎቻቸውን የማረጋጋት ስራ ላይ አመራሩ የተጠመደበት ሁኔታ እንዳለ ያነሱ ክልሎች አሉ። ግን እንደዛም ሆኖ ግን እንደተሰጋው አይደለም። አሁን ወደ 76% ነው የሚሆነው አፈጻጸሙ። ስለዚህ ካለው ሁኔታ ጋር ሲታይ ያን ያክል ተጽዕኖ አልፈጠረም ባይባልም ከክልል ክልል ተጽዕኖ ይለያያል።
የኢትዮጵያ መንግስት የስራ ዕድል ፈጠራ የዓመቱ እቅድና የእስካሁን አፈጻጸም ሪፖርት እንደሚያሳየው በዓመቱ ዲጂታል ኢኮኖሚ ማዕከል ባደረገ በ6 ወራት ለ100 ሺህ ዜጎች ስራ ለመፍጠር ቢታቀድም በዚሁ ዘርፍ ስራ የፈጠሩና የተቀጠሩት ከ4 ሺህ ማለትም 4% ያልበለጡ ሆነዋል። በተጨማሪም በዓመቱ 150 ሺህ ኢትዮጵያውያን በውጭ ሀገራት የስራ ዕድል እንደሚያገኙ ቢጠበቅም እስካሁን ተፈጸመ ተብሎ የተጠቀሰው 9 ሺህ ወይም 13% ብቻ ነው። ከዚህ ውጪ ትግራይ፣ ጋምቤላ፣ ሀረሪና ድሬዳዋ የስራ ዕድል የመፍጠር አፈጻጸማቸው ካለፈው ዓመት የቀነሰ ሆኖ ተመዝግበዋል። የኢትዮጵያ ስራ ዕድል ፈጠራ ኮሚሽን ከፍተኛ አመራር የሆኑት አቶ ሰሎሞን ታደሰ እንደሚሉት የተፈጠረው የስራ ዕድል ካለው ፍላጎት አንጻር ዝቅተኛ ነው።
አፈጻጸሙ average ነው እንጂ አርኪ ነው ሊባል የሚችል ደረጃ አይደለም። እንደሚታወቀው በየዓመቱ ወደ 2 ሚሊዮን የሚጠጋ ወጣት ወደ labor market ኡ ይገባል። ስለዚህ አሁንም by the way የስራ እድል ፈጠራው 35 percent ኡ በጊዜያዊ፣ 65 percent ኡ በቋሚ ነው። ስለዚህ ጊዜያዊ የምንላቸው